አጥፍቷ መገኘቷ ተሰማ። በመዲናችን አዲስ አበባ ከተማ ሞሲ ተብሎ በሚጠራው ሆቴል ለሰርግ ስነ ስርዓት ከክልል ከተማ መምጣቷ የተነገረላት አንድ የ25 ዓመት ወጣት ራሷን ከስምንተኛ ፎቅ በመወርወር ራሷን ማጥፋቷ የተገለጸ ሲሆን፣ በወቅቱም ከስምንተኛው ፎቅ ወደ ሶስተኛው ፎቅ መውደቋን ተከትሎ ሕይወቷን ለማትረፍ እንዳልተቻለ ተጠቁሟል። ሁኔታውን በሚመለከት ዝርዝር ማብራሪያ የሰጡት ምክትል ኮማንደር ማርቆስ ታደሰ ሁኔታው የተፈጠረው ቂርቆስ ክፍለ ከተማ ወረዳ 2 ሞሲ ሆቴል ሁኔታው መፈጠሩን ገልጸው፣ ሁለት ወጣቶች ጋብቻ ለመፈጸምና በእስልምና ሃይማኖት መሰረት ኒካን ለማሰር የሚያስፈልጓቸውን እቃዎችንም ለመገዛዛት ከክልል ከተማ ወደ አዲስ አበባ መምጣታቸውንና በዚህ ሆቴልም ማረፋቸውን የጠቆሙ ሲሆን፣ በአጋጣሚ በተፈጠረ አለመግባባት ግጭት ውስጥ መግባታቸውን፣ በዚህም ባለቤቷ ጥሏት እንደወጣ መረጃዎች መኖራቸውን ጠቅሰው፣ ግለሰቡ ለሆቴሉ ባለቤት አብራው የነበረችው ባለቤቱ መበሳጨቷን በመናገር ደህንነቷን እንዲያረጋግጥ መጠየቁን ተከትሎ በወቅቱ በተደረገው ማጣራት ወጣቷ ራሷን ከስምንተኛ ፎቅ ለመወርወር ባደረገችው ሙከራ ሶስተኛ ፎቅ ላይ መውደቋን ለሕይወቷ ማለፍ ምክንያት እንደሆነ ተረድተናል ብለዋል። የ25 ዓመት ወጣትና የዩኒቨርሲቲ ተማሪ የነበረችው ወጣቷ በአጋጣሚ በተፈጠረው ጊዜያዊ አለመግባባት ሕይወቷንና የወደፊት ተስፋዋን አጥታለች ሲሉ የተናገሩት ኮማንደር ማርቆስ መሰል አጋጣሚዎችም የሚፈጠሩባቸው ምክንያቶች ቅጽበታዊና ቆም ተብሎ ቢታሰብባቸው እስከ ሞት የሚያደርሱ አለመሆናቸውን ጠቅሰው፣ ሰዎች አለመግባባቶችንና ችግሮችም ሲያጋጥሙ በውይይትና ካልተቻለም ሰዎች በመሀል በማስገባት በመመካከር ለማለፍ መሞከር ይጠበቅባቸዋል ሲሉ ባለመረጋጋትና ብስጭት የሚወሰዱት ውሳኔዎች የበርካቶችን ሕይወት እያሳጡ መሆናቸውን አመልክተዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ታዛቢዎች እንዲሁም ተመልካቾች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እላለሁ። ዛሬ የመጣሁበት ጉዳይ እጅጉን በጣም አሳዛኝና አሳፋሪ ድርጊት እየተካሄደ የሚገኘው በሀገራችን ላይ በጣም እጅግ በጣም እጅግ እጅግ ከሚባለው ልቤን የሰበረው ነገር ነው። ሁላችሁም እንግዲህ እንደተመለከታችኋት ተስፋ አደርጋለሁኝ። ምክንያቱም ብዙዎች share እየተደራረጉ እንዲሁም በጣም በብዙ ነገር እየተባለ ይገኛል። ግን እውነታው ማን በህይወቷ ላይ ለዚህ አደጋ እንዳጋለጣት ወይም ምን እንደገጠማት እርግጠኛ የሆነው ነገር የተሰማ የለም። በነገራችን ላይ ግን አብዛኛው ብዙዎች እየተቀባበሉት እውነት ነው እየተባለም የሚወራው አርቲስት አብርሃም በላይነህ በሱ ዙሪያ ላይ ትንሽ ዙሩ ከበድ ያለ ነው። ምክንያቱም አደጋው እንደተፈጠረ እሱ ጓደኛዋ ስለሆነ አለጡ ቶሎ ብለው እሱን ነው ወደ ግዳጅ ቦታ ወደ ምርመራ ቦታ የወሰዱትና ትንሽ ዙሩ ከረር ያለው ከአብርሃም በላይነህ ከአርቲስቱ ከሱ ላይ ነው ማለት ነው። እንግዲህ ሀናን ወይም ሀና እያሉ ነው ብዙዎች የሚጠሯት፣ ግን ሀናን ነው አብዛኛው አድናቂዎቿ የሚጠሯት። እንግዲህ ሀናን ሁላችሁም በኢንስታግራም ታውቋታላችሁ ብዬ አስባለሁ። እኔ የማውቃት በኢንስታግራም ነው። አብርሃምንም እንደዚሁ የእሱን ኢንስታግራም ተመልክቻለሁ። ግን ቢሆንም እርግጠኛው ማን እንደፈጸመው ሀናን ምን እንደገጠማትም እስካሁን መረጃው ትክክለኛ መረጃው በምርመራ ላይ ስለሆነ ወደ ህዝብ ወይም የታወቀ ነገር የለም። ግን ያው ጠበቅ ያለው ነገር ከአርቲስት አብርሃም በላይነህ ላይ ነው እና የተፈጠረው ነገር እጅግ በጣም አሰቃቂ አሳፋሪ ድርጊት ነው። ከአራተኛ ፎቅ ወደ ሶስተኛ ፎቅ ነው ተወርውራ ህይወቷን አሳልፎ የተገኘችው ማለት ነው። ሀናን አስባችሁታል? ከአራተኛው ፎቅ ሶስተኛ ላይ መገኘት ማለት እጅግ በጣም ከባድ ነው። እንዴት ህይወቷ ሊተርፍ ይችላል? ከአራት ወደ ሶስት ተወርውራ። እንግዲህ ሀናን ምን እንደገጠማት ያው ቀለበት አስራ ወደ ከክፍለ ሀገር ወደ አዲስ አበባ እንዳመራች ነው የሚነገረው። ብቻ ህይወቷ በዚህ ሁኔታ ላይ በማለፉ እጅግ በጣም ልብ ይሰብራል፣ ልብ ይነካል፣ እጅግ በጣም ያማል። እውነት ለመናገር ሳምንት ሲቀረው ሙሽራዋ ህይወቷ በዚህ ሁኔታ ላይ ማለፉ እጅግ በጣም አሰቃቂ ድርጊት እየተካሄደ ነው የሚገኘው በኢትዮጵያ ላይ። ብቻ ሀናን እንግዲህ እስኪ ወደፊት የምንሰማው የምንመለከተው ነገር ይሆናል። እሷን ግን ሁላችሁም የእስልምና እምነት ተከታዮች እንዲሁም የክርስትና እምነት ተከታዮች ለእሷ ዱዓ ነው የሚያስፈልገው። ብዙ እርግጠኛ ያልሆነ መረጃ ነው ወደ social media ወደ ህዝብ የምናቀርበውና ትክክለኛ መረጃ በሀናን ላይ እንዴት ነው፣ ማን ነው አደጋ ያደረሰባት? እሷ ሙሽራ ናት። እንግዲህ በጣም የሚገርም ነው። ለህይወታችን ትልቁ ነገር ማለት ህይወታችን ህይወት ይኖረናል ብለን ከምናስበው ሰው ጋር አጋር ህይወት ይቀጥላል ሲባል ህይወት በአቋራጭ ህይወቷ እንደዚህ ሲሆን እጅግ በጣም የሚያሳዝን ነገር ነው። ብቻ የሀናን ነገር በዚህ የሚቋጭ ነገር አይደለም። በጣም ብዙ ነገር እየተባለ እየተወራለት የሚገኘው ግን በአብርሃም ላይ ነው። አብርሃምን እንግዲህ ይህንን ድርጊት እንዴት ሊያደርገው ይችላል? እንዴትስ መርማሪዎች እንዴትስ ሊጠረጥሩ ቻሉ? እሱን እንግዲህ አብረን የምንከታተለው ይሆናል ማለት ነው። ዋናው ትልቁ ነገር ትዕግስት ነው። ትዕግስት ቢኖራት እንግዲህ አብዛኛው የሚወራው ራሷን በራሷ ነው ከአራተኛ ፎቅ የወረወረችውም ይባላል። ምን ያህል ችግር ቢደርስ ነው ዛሬ ችግር ቢገጥመን ነገ ሌላ ቀን ነው። ነገ ሌላን ቀን ታይ ነበረ። ነገር ግን የተፈጠረው ነገር በዚህ ብቻ አላቅም። እንግዲህ የተፈጠረው ነገር ሁላችንም እንግዲህ ብዙ ነገር እየተባለ ብዙ ነገር እያልን ነው የምንገኘው። ነገር ግን እኔ ይሄ ነው ብዬ ማለት አልችልም። ምክንያቱም ከባድ ነገር ቢሆን ነው ሀናን ራሷን ከፎቅ ላይ ልትከሰክስ ወይም ህይወቷን ልታሳጣ የቻለችው። ቀለል ያለ ነገር መቼም በፎቅ ላይ የሚያስወረውር ነገር ይኖራል ብዬ አላስብም። አብዛኞቹ ደግሞ እያሉ የሚገኙት አጋሬ ብላ ያሰበችው ሰው ሚስትና ልጆች እንዳሉት ማለት ነው፣ እንዳሏት አስባላችሁኝ እንዳሉት ስትሰማ ነው ህይወቷን በዚህ መንገድ የቋጨችው ነው የሚሉት። ሚስትና ልጅ ቢኖረው ይህን መደበቅ አስፈላጊም አልነበረም። ቢሆንም ደግሞ ይህን ቀለል አድርጎ ማየት ነው። ነገ ሌላ ቀን ነው። ነገ ደግሞ አዲስ ህይወት ነው የሚጀመረውና ልጆች ወይም ሚስት ስላለው ራሳችሁን እህቶቼ ባልተባለ መንገድ ባታደርጉት የተሻለ ነገር ነው ብዬ ነው የማስበው። ብዙ ግን የሚወራው በዚህ ጉዳይ ላይ ነው። ልጆችና ሚስት እንዳለው ስትሰማ ራሷን በፎቅ ላይ ወረወረች ነው የሚባለው። ይሄ ግን አልተዋጠልኝም። ምክንያቱም ነገ ሌላ ቀን ነው። እሱ ልጅ ስላለው ሚስት ስላለው እኔነቴን የማጠፋበት ዙሪያ ከባድ አይሆንም፣ ግን ለጊዜው ይጎዳኛል እንጂ ራሴን በዚህ ሁኔታ ላይ የምቋጨው አይመስለኝም፣ ላደርገውም አልችልም። እንግዲህ በዚህ ሁኔታ ብዙ እየተባለ ነው የሚገኘው። ነገር ግን የሀናን ጉዳይ በዚህ እንደማያበቃ ነው የምነግራችሁ ውድ ተመልካቾቼ። ሴት እህቶቻችን ብትጠነቀቁ የተሻለ ነው። ለራሳችሁ የሚሆን ትክክለኛ አጋርን እስከምታገኙ ድረስ ህይወታችሁን በአደጋ ውስጥ ባትከቱ የተሻለ ነገር ነው ብዬ ነው የማስበው። ምክንያቱም ህይወት ይቀጥላል። ዛሬ ስለከፋችሁ ዛሬ ራሳችሁን ወደ መጥፎ አደጋ ባትወረውሩ የተሻለ ነው። ዛሬን እንደምንም ብላችሁ ለፉት፣ ነገ የተሻለ ነው። ስለዚህ እንደ መሻ አይቀርም ይነጋል። ስለዚህ ሁላችሁም ጠንካራ ለመሆን ነው ማሰብ ያለባችሁ እንጂ ራሳችሁን የበለጠ ትልቅ አደጋ ላይ መክተት አይኖርባችሁም ነው የምለው። ሀናን እንግዲህ አላህ ይርሃማት። እንግዲህ አብርሃምም እንግዲህ ነገሮች ቀላል አድርገውለት እውነቱ ወጥቶ እሷም እንግዲህ ለዚህ አደጋ የጋለጣት ለቤተሰቦቿም ይሁን ለዘመዶቿ፣ ለወገኖቿ እንዲሁም ለጓደኞቿ ትክክለኛው ነገር ግልጽና ግልጽ ሆኖላቸው የሚያርፉበትን አንደበት እመኝላችኋለሁ ማለት ነው። እንግዲህ የተወራው ነገር ሌላ ነው፣ የሚደረገው ሌላ ነው። እርግጠኛውን ነገር እስከምናውቀው በሌላ ርዕስ እስከምንገናኝ መልካም ቆይታ።